ሰላም የተወደዳችሁ፣ እንዴት ናችሁ? የእግዚአብሔር ሰላም ይብዛላችሁ። ዛሬ አንድ በልቤ ላይ የከበደ ቃል ስላለ እሱን share ላደርጋችሁ ነው የመጣሁት። ቃሉም የሚገኘው ዮሐንስ ወንጌል ምዕራፍ 12 ቁጥር 32 ላይ የሚገኝ ቃል ነው። አነባዋለሁኝ። እንደዚህ ይላል። ከዚህም ጋር ከአለቆች ደግሞ ብዙዎች በእሱ አመኑ። ነገር ግን ከምኩራብ እንዳያስወጧቸው በፈሪሳውያን ምክንያት አልመሰከሩለትም፣ ከእግዚአብሔር ክብር ይልቅ የሰውን ክብር ወደዋልና ይላል ማለት ነው። እና እዚህ ቃል ላይ እንደምናየው ዋኖች ከሚባሉት ከአለቆች ኢየሱስ ክርስቶስ በሚያስተምረው ትምህርት ብዙዎቹ በሱ አምነው ነበረ። ነገር ግን ከምኩራብ እንዳያስወጧቸው ሲሉ፣ ምኩራብ ያለው ቦታ እንዳይነካባቸው፣ በሰላም እንዲወጡ እንዲገቡ ሲሉ፣ ከፈሪሳውያን ጋር እንዳይጋጩ እንዳይነካኩ ሲሉ ይሄ ነገር እውነት ነው ብለው አልመሰከሩለትም ነበረ። ለእውነት አልተናገሩም ነበረ ማለት ነው። እና ለምን ሲባል ከእግዚአብሔር ክብር ይልቅ የሰውን ክብር ወደው ነበረ። በእነሱ ሕይወት ሚዛን የደፋው ከእግዚአብሔር ክብር ይልቅ የሰው ክብር ነበረ ማለት ነው። እና የተወደዳችሁ፣ የተጻፈው ለእኛ ለትምህርታችን ነው። ስለዚህ ዛሬስ እኔና እናንተ በሕይወታችን ሚዛን የደፋው የእግዚአብሔር ክብር ነው ወይስ የሰው ክብር? ይሄ ሊጠየቅ የሚገባው ነገር ነው ማለት ነው። የእግዚአብሔር ክብር ከሰው ክብር ጋር የሚወዳደር ሆኖ አይደለም። እግዚአብሔር የሰው ሁሉ ዋና ገዢና መሪ ነው። እሱ ነው አንተ ታማኝ ባሪያ፣ በጎ ባሪያ ብሎ ክብራችን ከሱ ነው የምናገኘው ወይስ እርስ በርሳችን እዚሁ ክብር ለየራሳችን እየተሰጣጣን ነው? የተወደዳችሁ፣ እግዚአብሔር ይሄን ነገር ተናገሩ፣ ይሄንን መልእክት ለሕዝቤ አስተላልፉ ሲለን የሰው ፊት አይተን የትምህርታችን መልእክት እንቀይራለን፣ የትምህርታችንን አርዕስቱን እንቀይራለን። ይሄንን ጸልዩ ሲለን የሰው ፊት አይተን የጸሎታችን አርዕስት እንቀይራለን። ይሄን ዘምሩ ሲለን የሰው ፊት አይተን የመዝሙራችን አይነት እንቀይራለን። ይሄንን ትንቢት ተናገሩ ለሕዝቤ ሲል የሰው ፊት አይተን የትንቢታችን መልእክቱን እንቀይራለን ወይስ እግዚአብሔር እንዳለው እንደተናገረው ሳንጨምር ሳንቀንስ እናስተላልፋለን፣ እንታዘዛለን፣ እናደርጋለን? እኔ በጣም የሚገርመኝ ሰው አለ፣ ኤርሚያስ የሚባል። ምን አይነት አመፀኛ ሕዝብ ነው በሱ ዘመን የነበረው። የእግዚአብሔርን ነገር ንገረን ይላሉ። የእግዚአብሔርን ነገር ሰምቶ ሲነግራቸው ለጆሮአቸው የሚያስደስት ስላልሆነ፣ ልክ እነሱ እንደጠበቁት እንደ ልባቸው ምኞት ስለማይነግራቸው መልሰው እሱ ላይ እንደው መከራ ነው የሚያመጡበት። ይሄንን ከራስ ነው የተናገርከው፣ ጌታም አልተናገረህም ይሉታል። የሆነ ነገር ውስጥ ወስዶ ይከቱታል። እሱ ግን እነሱ ብዙ መከራ ስላመጡበት፣ አብዝተው ስለጠየቁት የሆነ እነሱ የሚያስደስት ነገር ቀይሮ አይነግራቸውም። ልክ እግዚአብሔር እንደተናገረው እንደሰማው እንደዛው ነበረ የሚነግራቸው። ክብር ከየት ዘንድ እንደሆነ ገብቶት ነበረ። የተወደዳችሁ፣ እርስ በርሳችን ልንከባበር ይገባል። ከሰው ሁሉ ጋር በሰላም ኑሩ ነው የሚለው ቃሉ። ክብር እንደውም አብዝቶ እኛ ጋር ነው ሊገኝ የሚገባው። ነገር ግን እግዚአብሔር ልክ እንደ ኤርሚያስ ተናገሩ ያለንን እንናገራለን ወይስ ለሰው ጆሮ ደስ የሚያሰኝ ነገር ነው እየመረጥን የምንናገረው? ለሰው ጆሮ ደስ የሚያሰኝ ነገር ነው እየመረጥን የምንዘምረው የምናደርገው? ወይስ የእግዚአብሔርን ክብር አስቀድመን በሕይወታችን ለእግዚአብሔር ታዛዦች ነን? ይህንን ነው ጌታ እንድናተኩርበት የሚፈልገው ማለት ነው። እና የተወደዳችሁ የዛሬው መልእክቴ አጭርና ግልጽ ነው። በሕይወታችን ቀዳሚውን ቦታ የያዘው ልቆ የተቀመጠ ቦታ የእግዚአብሔር ክብር ነው ወይስ የሰው ክብር? ይህንን ልንጠይቅ ይገባል ማለት ነው። እና እግዚአብሔር ሊጠቀምብን እንደፈለገ እንደወደደ ለዛ ነገር ታዛዦች መሆን ይገባናል። ጌታ ሊናገር በእኛ አንደበት ሊናገር እንደወደደ እንዲናገር መፍቀድ አለብን። ሊዘምር እንደወደደ መንፈስ ቅዱስ በውስጣችን ውስጥ ለሕዝቡ ሊያስተላልፍ እንደፈለገ ያንን መልእክት መናገር መቻል አለብን። ያንን ትንቢት መናገር መቻል አለብን። ያንን ኑሮ መኖር መቻል አለብን። የሰው ፊት አይተን ከሰው ዘንድ ክብርን ፈልገን የእግዚአብሔርን ነገር አለመታዘዝ፣ ኢግኖር ማድረግ ተገቢ አይደለም። ይሄ ከህይወታችን ልናስወጣ የሚገባ ነገር ነው። ምክንያቱም የእግዚአብሔር ክብር ነው ትክክለኛው ክብር። የእግዚአብሔር ክብር ነው ትክክለኛው ክብር። በሰው ሁሉ ላይ ዋና የሆነው እግዚአብሔር ነው። እናንተ ስራ ሰርታችሁ የሆነ ሽልማት እኮ ራሱ ስትሸለሙ ማን ነው ያንን ሽልማት የሚሰጣችሁ? የዛ ነገር ዋና የሆነ ሰው ነው አይደለ እንዴ? ዋና የሆነው ሰው ነው አይደል የሚሰጠው? ስለዚህ የሰው ሁሉ ዋና፣ ሰው ሁሉ ሰራተኛ ነው። የሰው ሁሉ ዋና የሆነው እግዚአብሔር ለሰው ሁሉ እንደየስራው እሱ ሁሉን ስለሚያይ ማለት ነው። ልብና ኩላሊትን ስለሚመረምር ማለት ነው። ውጫዊ ብቻ አይደለም ያው ቃላታችሁን ብቻ አይደለም የሚሰማው፣ ልብና ኩላሊትን ስለሚመረምር ሁሉን ስለሚያይ ለእያንዳንዱ እንደየስራው የሚገባውን ይሰጣል ማለት ነው። የተወደዳችሁ ይሄን ነው ዛሬ ላካፍላችሁ የፈለኩት። የእግዚአብሔር ክብር በሕይወታችን እናስቀድም። የእግዚአብሔር ክብር ይበልጣል። ይሄም ደግሞ እንዲሆን እግዚአብሔር ራሱ ኃይል ይስጠን። ሰው በራሱ የእግዚአብሔርን ነገር ማድረግ አይችልምና እግዚአብሔር ኃይል ያብዛልን፣ ጸጋ ይጨምርልን ለሁላችንም። ስለሰማችሁኝ አመሰግናለሁ። ተባረኩ።